ናችሁልኝ? እኔ ይመስገነው በጣም ደህና ነኝ። በሳውዲ አረቢያ ለሚሰቃዩት፣ በእስር ቤት ውስጥ ለሚሰቃዩት ወገኖቻችን ድምጽ ልንሆናቸው ይገባል። የሚመለከተው አካል የሆነ መፍትሄ መስጠት አለበት እና እባካችሁ እናንተም ደግሞ በጸሎታችሁ አስቧቸው። ፈጣሪ በሰላም ለሀገራቸው ለቤተሰቦቻቸው ያብቃቸው። እሺ ጓደኞቼ፣ ዛሬ
በመጀመሪያ እሳቴን አብርቼ ድስቴን ጥጃለሁ። እዚህ ጋር ሁለት ራስ የተከተፈ ሽንኩርት አለኝ፣ እሱን ጨምራለሁ። ለአንድ ደቂቃ ብቻውን ውሃውን እስኪመጥልኝ ሽንኩርቱን ጠብሰዋለሁ።
በዚህ መልኩ እያበሰልኩት ነው፣ ምንም ነገር ሳልጨምር ማለት ነው። በመቀጠል ዘይቴን ጨምራለሁ። ይበቃኛል የምለው ዘይት ብዙ ሳላበዛ። የተወሰነ ደቂቃ ከሽንኩርቱ ጋር ዘይቴን ጠብሰዋለሁ። ሽንኩርቴን ከዘይት ጋር ትንሽ ጠበስ አደርገዋለሁ። ከዛን አንድ ማንኪያ ነጭ ሽንኩርት የተፈጨ ጨምራለሁ። አንድ ላይ ጠብሰዋለሁ። እሺ ጓደኞቼ፣ ይሄን ያህል ከጠበስኩኝ በኋላ በርበሬ ጨምራለሁ። አንድ የሾርባ ማንኪያ በርበሬ ነው የምጠቀመው። ከቲማቲም አስቀድሜ በርበሬ የምጨምርበት ምክንያት ያው በርበሬውን በደንብ አድርጌ ለመጥበስ ወይም ለማቁላላት እንዲመቸኝ ነው። በደረቁ ማለት ነው፣ ያለ ውሃ ምናምን። ከቲማቲሙ ቀድማችሁ በርበሬውን ብታቁላሉ አሪፍ ሆኖ ይወጣላችኋል ማለት ነው። እናንተ ተለቅ ባለ ድስት የምታዘጋጁ ከሆነ የበርበሬውን መጠን መጨመር ይኖርባችኋል ማለት ነው። እኔ እንደምታዩት ድስቴ በጣም ትንሽ ናት። ለዛ ነው አንድ ማንኪያ ብቻ የጨመርኩት በርበሬ።
ለአንድ 2 ደቂቃ እሳቴን ቀንሼ ድስቱ እንዳይዝብኝ ማለት ነው። ምንም ነገር ሳልጨምር በደንብ አቁላለዋለሁ እዚህ ጋር።
በደንብ እየተቁላላልኝ ነው። ምክንያቱም ቁሌታችን የትኛውን ምግብ ስናዘጋጅ ቁሌታችንን በደንብ አድርገን ካቁላላ ነው አሪፍ ሆኖ ይወጣልናል የምንሰራው ምግብ ማለት ነው። ዋናው ነገር ቁሌቱ ነው ለማለት ነው።
በመቀጠል ይበቃኛል የምለውን ጨው ጨምራለሁ። በነገራችን ላይ ጨውን አንዳንድ ሰው መጨረሻ ላይ ይጨምራል፣ አንዳንድ ሰው ከሽንኩርቱ ጋር፣ አንዳንድ ሰው ደግሞ ቁሌት ላይ። እኔ ደግሞ ቁሌት ላይ ነው የምጨምረው። እናንተ በፈለጋችሁት ሰዓት መጨመር ትችላላችሁ። እሺ ጓደኞቼ፣ ቁሌቴ እንደምፈልገው በደንብ በስሎ ዘይቱን ተፍቶልኛል። አሁን የምጨምረው ድንች ነው ማለት ነው። እዚህ ጋር ከትፌ ያዘጋጀሁት ሁለት ድንች አለኝ፣ እሱን ጨምራለሁ። ለአንድ ደቂቃ ያህል ከቁሌቱ ጋር ትንሽ ጠበስ አደርገውና ውሃ ጨምራለሁ። ብዙም ቶሎ እንዲበስል አልፈልግም። ምክንያቱም ሽሮ ከጨመርኩ በኋላ ሽሮ በደንብ መፍላት ስላለበት ድንቹ ሊቦካብኝ ስለሚችል ለዛ ነው ድንቹን ብዙም አላበስለው። በነገራችን ላይ አንዳንድ ሰው ድንቹን ሽሮን ከጨመረ በኋላ ነው ድንች የሚጨምሩት እንዳይቦካባቸው በማለት፣ ግን ችግር የለውም። ማለትም ድንቹን አስቀድማችሁ ጨምራችሁ እንደዚህ ከቁሌቱ ጋር ትንሽ ለአንድ 4 ደቂቃ ካበሰላችሁ በኋላ ሽሮ ስትጨምሩት ድንቹ ራሱ የበለጠ ጣፋጭ ይሆንላችኋል ወጡ ማለት ነው። እና አስቀድማችሁ ብትጨምሩ አሪፍ ነው። ግን እንደፈለጋችሁ ከሽሮ በኋላ መጨመር ትችላላችሁ። ግን የበለጠ አሪፍ የሚሆነው በዚህ መልኩ ሲሆን ነው።
እሺ ጓደኞቼ፣ ለአንድ 3 ደቂቃ ድንቼን ከቁሌቱ ጋራ በዚህ መልኩ አብስየዋለሁ ወይም አቁላልቼዋለሁ። አሁን ውሃዬን ከልስና ውሃው ሲፈላልኝ ሽሮ ጨምራለሁ። የፈላ ውሃ ነው የምጨምረው። ይሄን ያህል ከጨመርኩኝ በቂ ነው። እከድነውና ውሃው እስኪፈላልኝ እጠብቃለሁ። እሺ ጓደኞቼ፣ ሽሮዬን እኔ መጀመሪያ በሳህን ላይ በጥብጬ ነው የምጨምረው በድስት ውስጥ ማለት ነው። ቀጥታ ወደ ድስት ውስጥ ብጨምር ሊጓግልብኝ ስለሚችል እዚህ ጋር የፈላ ውሃ አለኝ። እዚህ ጋር ደግሞ ቤት ውስጥ ያዘጋጀሁት ሽሮ አለኝ። 2 ማንኪያ እጨምራለሁ። እና በጠብጠዋለሁ። እዚህ ጋር ጓገላውን ካጠፋው በኋላ ነው የምጨምረው ማለት ነው። ድስቴ ላይ ውሃ ስላነሰኝ ውሃ እጨምራለሁ።
በዚህ መልኩ በጥብጫለሁ። አሁን ድስቴ ላይ ጨምራለሁ። አብላልቶልኛል። ሽሮዬን ጨምራለሁ።
በነገራችን ላይ ሽሮዬ ከባቄላ ክክና ከአተር ክክ ነው ያዘጋጀሁት። የመወፈር ባህሪ ያለው በጣም ገና ሳይፈላ ከአሁኑ ራሱ እየወፈረ ነው። እከድነዋለሁ። ሽሮ እየፈላ ነው። በደንብ መንተክተክ አለበት። ቢያንስ ለግማሽ ሰዓት ሽሮ በደንብ መፍላት አለበት። ድንቹ ድስቱን እንዳይዝብን እየከፈትን እንደዚህ ማለያየት ምንድን ነው ማማሰል አለብን። Sorry። እሺ ጓደኞቼ፣ ሽሮ እየደረሰ ነው። አሁን ትንሽዬ መከለሻ ጨምራለሁ ሳይበዛ። ይሄ መከለሻ ሽሮ ሳዘጋጅ የተረፈኝ ቅመም ነው። እንደ መከለሻነት የምጠቀመዋለሁ። በጣም ነው ምግብ የሚያጣፍጠው። እሺ ጓደኞቼ፣ ሽሮዬ በዚህ መልኩ ተጠናቋል ማለት ነው። በማድስ
እሺ ጓደኞቼ፣ ያዘጋጀነው ሽሮ በድንች ይሄን ይመስላል። በጣም ልዩ ጣዕም ያለው፣ ሽታው ራሱ በጣም ነው ደስ የሚለው እና አዘገጃጀቱን እንደወደዳችሁት ተስፋ አደርጋለሁ። እናንተም ደግሞ በቤታችሁ ሰርታችሁ ተመገቡት፣ በጣም ትወዱታላችሁ። እስከ መጨረሻ ስለተከታተላችሁኝ አመሰግናለሁ። አስተያየት ወይ ደግሞ ማስተካከል ያለብኝ ነገር ካለ በ comment ማስቀመጫ ላይ አስቀምጡልኝ። አመሰግናለሁ። ሰላም ሁኑልኝ።